ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች። ትናንት ሌሊቱን በአሜሪካ ኒው ዮርክ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን አትሁን በሚል ድምፅ የማሰባሰብ ስነ ስርዓት ተካሂዷል። በዚህ ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምፅ መስጠቷ ከድርጅቱ ገጽ ለማወቅ ተችሏል። ኢትዮጵያ ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል። ፍልስጤም በአንጻሩ ለፍልስጤም ነጻነት ድምፅ ለሰጣችሁ ሁሉ አመሰግናለሁ ስትል ምላሽ ሰጥታለች። በሌላ በኩል ድምፅን በድምፅ የመሻር መብት ያላት አሜሪካ ግን በተቃራኒው ቆማለች። አሁንም እስራኤልን እደግፋለሁ ብላለች። ኢትዮጵያን ጨምሮ 143 ሀገራት ፍልስጤም ሀገር መሆን ይገባታል ሲሉ የድጋፍ ድምፃቸውን ሰጥተዋል። 9 ሀገራት ፍልስጤም ሀገር መሆን አይገባትም በሚል የተቃወሙ ሲሆን አሜሪካንን ጨምሮ ሌሎች 25 ሀገራት ድምፅ ከመስጠት ታቅበዋል። ኢትዮጵያ ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች። ትናንት ሌሊቱን በአሜሪካ ኒው ዮርክ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን አትሁን በሚል ድምፅ የማሰባሰብ ስነ ስርዓት ተካሂዷል። በዚህ ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምፅ መስጠቷ ከድርጅቱ ገጽ ለማወቅ ተችሏል። ኢትዮጵያ ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል። ፍልስጤም በአንጻሩ ለፍልስጤም ነጻነት ድምፅ ለሰጣችሁ ሁሉ አመሰግናለሁ ስትል ምላሽ ሰጥታለች። በሌላ በኩል ድምፅን በድምፅ የመሻር መብት ያላት አሜሪካ ግን በተቃራኒው ቆማለች። አሁንም እስራኤልን እደግፋለሁ ብላለች። ኢትዮጵያን ጨምሮ 143 ሀገራት ፍልስጤም ሀገር መሆን ይገባታል ሲሉ የድጋፍ ድምፃቸውን ሰጥተዋል። 9 ሀገራት ፍልስጤም ሀገር መሆን አይገባትም በሚል የተቃወሙ ሲሆን አሜሪካንን ጨምሮ ሌሎች 25 ሀገራት ድምፅ ከመስጠት ታቅበዋል። ኢትዮጵያ ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች። ትናንት ሌሊቱን በአሜሪካ ኒው ዮርክ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን አትሁን በሚል ድምፅ የማሰባሰብ ስነ ስርዓት ተካሂዷል። በዚህ ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምፅ መስጠቷ ከድርጅቱ ገጽ ለማወቅ ተችሏል። ኢትዮጵያ ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል። ፍልስጤም በአንጻሩ ለፍልስጤም ነጻነት ድምፅ ለሰጣችሁ ሁሉ አመሰግናለሁ ስትል ምላሽ ሰጥታለች። በሌላ በኩል ድምፅን በድምፅ የመሻር መብት ያላት አሜሪካ ግን በተቃራኒው ቆማለች። አሁንም እስራኤልን እደግፋለሁ ብላለች። ኢትዮጵያን ጨምሮ 143 ሀገራት ፍልስጤም ሀገር መሆን ይገባታል ሲሉ የድጋፍ ድምፃቸውን ሰጥተዋል። 9 ሀገራት ፍልስጤም ሀገር መሆን አይገባትም በሚል የተቃወሙ ሲሆን አሜሪካንን ጨምሮ ሌሎች 25 ሀገራት ድምፅ ከመስጠት ታቅበዋል። ኢትዮጵያ ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች። ትናንት ሌሊቱን በአሜሪካ ኒው ዮርክ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን አትሁን በሚል ድምፅ የማሰባሰብ ስነ ስርዓት ተካሂዷል። በዚህ ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምፅ መስጠቷ ከድርጅቱ ገጽ ለማወቅ ተችሏል። ኢትዮጵያ ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል። ፍልስጤም በአንጻሩ ለፍልስጤም ነጻነት ድምፅ ለሰጣችሁ ሁሉ አመሰግናለሁ ስትል ምላሽ ሰጥታለች። በሌላ በኩል ድምፅን በድምፅ የመሻር መብት ያላት አሜሪካ ግን በተቃራኒው ቆማለች። አሁንም እስራኤልን እደግፋለሁ ብላለች። ኢትዮጵያን ጨምሮ 143 ሀገራት ፍልስጤም ሀገር መሆን ይገባታል ሲሉ የድጋፍ ድምፃቸውን ሰጥተዋል። 9 ሀገራት ፍልስጤም ሀገር መሆን አይገባትም በሚል የተቃወሙ ሲሆን አሜሪካንን ጨምሮ ሌሎች 25 ሀገራት ድምፅ ከመስጠት ታቅበዋል። ኢትዮጵያ ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች። ትናንት ሌሊቱን በአሜሪካ ኒው ዮርክ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን አትሁን በሚል ድምፅ የማሰባሰብ ስነ ስርዓት ተካሂዷል። በዚህ ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምፅ መስጠቷ ከድርጅቱ ገጽ ለማወቅ ተችሏል። ኢትዮጵያ ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል። ፍልስጤም በአንጻሩ ለፍልስጤም ነጻነት ድምፅ ለሰጣችሁ ሁሉ አመሰግናለሁ ስትል ምላሽ ሰጥታለች። በሌላ በኩል ድምፅን በድምፅ የመሻር መብት ያላት አሜሪካ ግን በተቃራኒው ቆማለች። አሁንም እስራኤልን እደግፋለሁ ብላለች። ኢትዮጵያን ጨምሮ 143 ሀገራት ፍልስጤም ሀገር መሆን ይገባታል ሲሉ የድጋፍ ድምፃቸውን ሰጥተዋል። 9 ሀገራት ፍልስጤም ሀገር መሆን አይገባትም በሚል የተቃወሙ ሲሆን አሜሪካንን ጨምሮ ሌሎች 25 ሀገራት ድምፅ ከመስጠት ታቅበዋል። ኢትዮጵያ ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች። ትናንት ሌሊቱን በአሜሪካ ኒው ዮርክ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን አትሁን በሚል ድምፅ የማሰባሰብ ስነ ስርዓት ተካሂዷል። በዚህ ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምፅ መስጠቷ ከድርጅቱ ገጽ ለማወቅ ተችሏል። ኢትዮጵያ ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል። ፍልስጤም በአንጻሩ ለፍልስጤም ነጻነት ድምፅ ለሰጣችሁ ሁሉ አመሰግናለሁ ስትል ምላሽ ሰጥታለች። በሌላ በኩል ድምፅን በድምፅ የመሻር መብት ያላት አሜሪካ ግን በተቃራኒው ቆማለች። አሁንም እስራኤልን እደግፋለሁ ብላለች።